ጥያቄ፣ ما حكم استخدام زيت الحشيش፣ የሐሺሽን ዘይት መጠቀም ድንጋጌው ምንድን ነው? وهل هو نجس፣ ነጅስ ነው እንዴ? ነጅስ ነው እንዴ? وهل يعد من الحشيش المعروف فيه ضرر? እንደው እስቲ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه። ዑለማዎች የተጠየቁት ስለ ሐሺሽ ምን ነበረ፣ መልሳቸውስ ምን ነበር የሚለውን ነው የምንመለከተው። بارك الله فيكم። ما حكم استخدام زيت الحشيش፣ የሐሺሽን ዘይት መጠቀም ድንጋጌው ምንድን ነው? وهل هو نجس፣ ነጅስ ነው እንዴ? وهل يعد من الحشيش المعروف فيه ضرر፣ ልክ ይሄ ጎጂ እንደሆነው ሐሺሽ ይቆጠራል ወይ? أم هو اسم فقط፣ ወይስ ደግሞ በስም ብቻ ነው የተገናኙት? ويختلف في المكونات፣ በውስጡ የያዘው ነገሮች ይለያል ወይ ተብለው በተጠየቁ ጊዜ አልሐምዱሊላህ በዚህ አይነት መልክ መልሰዋል። أولا፣ በመጀመሪያ ደረጃ إذا كان زيت الحشيش مستخرجا من الحشيشة المسكرة ولم يضف له ما يغير خصائصه ويذهب السكر منه فهو في حكم الخمر ويجب إراقته ولا يجوز بيعه ولا شراؤه ولا الانتفاع به في علاج أو غيره، وهو نجس بناء على نجاسة المسكر المائع أو نجاسة كل مسكر። ምን ይላሉ? ይህ የሐሺሽ ዘይት የወጣው ከዚያው ከሚያሰክረው፣ ሰዎችን ከሚያሰክረው፣ ብዙ አደጋ ውስጥ ከሚያስገባው ከዚያው ከሐሺሹ አይነት የወጣ ዘይት ከሆነ፣ ሌላ ኬሚካሎች ተጨምረውበት የማስከሩን ባህሪ አስወግደውለት ካልሆነና فهو في حكم الخمر፣ እንደ ኸምር ነው የሚቆጠረው። يجب إراقته፣ መድፋት ያስፈልጋል። ولا يجوز بيعه፣ መሸጡም ሐራም ነው፣ አይፈቀድም፣ መሸጡም አይፈቀድም። ولا شراؤه፣ እሱን መግዛትም አይፈቅድ፣ ገንዘብን አውጥተ መግዛትም መጠቀምም አይፈቀድም። ولا الانتفاع به في علاج፣ ለመድኃኒትነት መጠቀም ወይ ደግሞ ለሌላ ነገር أو غيره፣ ወይ ለሌላ ነገር መጠቀም ፈጽሞ አይፈቀድም። وهو نجس፣ ነጅስ ነውና بناء على نجاسة المسكر المائع፣ ልክ እንደ ፈሳሽ ሆነው አስካሪ ነገር ሁሉ፣ أو نجاسة كل مسكر፣ ማንኛውም አስካሪ የሆነው ነገር ሁሉ ነጅስ እንደሆነው ሁሉ ብለዋል። قال في شرح المنتهى الإرادات፣ ሙንተሃ ኢራዳት በሚለው በሸርህ ውስጥ ምን ብለዋል? فصل في ذكر النجاسات፣ ነጃሳት በሚለው ክፍል ውስጥ وما يعفى عنه وما يتعلق بذلك፣ የሚፈቀደውና ምናልባት የሚታለፍ ነገር በሚለው ስር المسكر نجس፣ ሙስኪር አስካሪ የሆነ ነገር ነጅስ ነው። خمرا كان أو نبيذا لقوله تعالى፣ ኸምር ይሁን እንደገና ደግሞ በተራ ሁኔታ የሚጠጣ፣ ለምሳሌ አሁን ቀሪቦ፣ ኬኔቶ ምናምን ተብሎ አሁን ስም እንደበዛለት ሁሉ ማለት ነው። እንደነሱ ሆኖ የሚያሰክር ከሆነ إنما الخمر والميسر إلى قوله تعالى رجس፣ አላህ سبحانه وتعالى إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ብሏል። አላህ سبحانه وتعالى رجس ነው ብሏል አላህ سبحانه وتعالى። ولأنه يحرم تناولها፣ መጠጣቱን እሱ መጠቀሙ ሐራም ነው። من غير ضرر፣ ደረር እንኳን አስካሪ ከሆነ ችግር እንኳን ባያመጣ፣ أشبه الدم፣ እንደ ደም ሁሉ። ولقوله صلى الله عليه وسلم፣ ነቢይ صلى الله عليه وسلم እንዲህ ብለዋልና كل مسكر خمر وكل خمر حرام፣ አስካሪ የሆነ ነገር ሁሉ ኸምር ነው። አስካሪ የሆነ ነገር ሁሉ ኸምር ነው። ኸምር ሁሉ ደግሞ ሐራም ነው ብለዋል። رواه مسلم፣ ኢማም ሙስሊም በዘገቡት ሐዲስ። ولأن النبيذ شراب فيه شدة مطربة أشبه الخمرة وكذا الحشيشة المسكرة قاله في شرحه انتهى። ቅድም በገለጽነው ሸርሕ ሙንተሃ ልኢራዳት በሚለው ምን ይላሉ? ولأن النبيذ፣ ነቢዝ ማለት እንግዲህ በድሮ ጊዜ የሚጠጡት አሁንም አንዳንድ ማህበረሰቦች ይጠቀሙበታል። ልክ እኛ ሀገር እንደ ኬኔቶ እየተባለ ስም እየወጣላት ቀሪቦ የሆነ ነገርም በቅርብ ተብያለሁ። ብዙ ስሞች አሉ፣ የተለያዩ ነገሮች ይወጣሉ። ከገብስ ነው የሚሰራው፣ ከተምር ነው የሚሰራው፣ ከምናምን ነገር ነው የሚሰራው እየተባለ ማለት ነው። እንደነሱ ሁሉ እንግዲህ شراب فيه شدة مطربة እንደው ጠንከር ያለ እንደው እንቅስቃሴ የሚሰጥ ደስታ የሆነ አይነት ነገር የሚሰጥ ነገር ያመጣል። ሰውነትን ለየት እንዲል ስሜት እንዲሰማ የሚያደርግ ነው። أشبه الخمر ከኸምር ጋር የተመሳሰለ ነው። وكذا الحشيش ነው ሸርህ ውስጥ ነው። وقال في كشف المخدرات፣ كشف المخدرات በሚለው ውስጥ ደግሞ ومائع مسكر እንግዲህ ፈሳሹ አስካሪ نجس ነጅስ ነው። خمرا كان أو غيره ኸምር ይሁን ሌላ ነገር፣ አረቄ ይሁን ሌላ ነገር ይሁን። والحشيشة المسكرة نجسة ሐሺሽ አስካሪው ሐሺሽ ነጅስ ነው ብለዋል። انتهى. وسئل الشيخ عبد الله بن محمد المطلق حفظه الله፣ الشيخ عبد الله بن محمد المطلق عضو هيئة الكبار العلماء በሳውዲ የዑለማዎች የፈትዋ ቢሮ አባል የሆኑት፣ የታላላቅ ዑለማዎች ቢሮ አባል የሆኑት ሼክ አብደላህ አልሙጥለቅ ተጠይቀው ما حكم الزيت الذي يستخرج من الحشيش لتنعيم الشعر وغيره ጸጉርን ለማለስለስ፣ ጥያቄያቸውን ልብ በሉት። አሁን ጥያቄ እሺ፣ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ሼክ አብደላህ አልሙጥለቅ حفظه الله እንግዲህ ሙስተሻርም ናቸው፣ አማካሪም ናቸው። Okay፣ ምን ይላሉ? ምን ተጠይቀው ምን ተብሎ ተጠየቁ? ይሄ ከሐሺሽ የሚወጣው ዘይት ጸጉርን ለማለስለስ የሚጠቀሙበት ዘይት ሁክሙ ድንጋጌው ምንድን ነው ተብሎ በተጠየቁ ጊዜ ምን ብለው መለሱ? فأجاب الحمد لله አልሐምዱሊላህ ምን ብለው መልሰዋል? إذا كان زيت هذا الحشيش يسكر የዚህ ዘይት ሐሺሹ አስካሪ ከሆነ وممنوع بيعه እሱም መሸጡ ክልክል ነው። لأن فيه ምን ብለዋል? ልብ ብለን እንስማ። ይሄን ነገር እንዳያልፈን በኋላ ደግሞ ተመልሰን እንዳትጠይቅ። ብዙ ወንድምና እህቶቼ አንድ ነገር ትልቅ ችግር ነው፣ ትልቅ ስህተት ነው። ስማ በታለህና ስማና ሁክሙን እንስማ፣ ትጠየቅበታለህ። ለምን መጠየቅ ነበረብህ? መጠየቅ ብሻ ሁክሙን ማወቅ አለብሽ። Okay፣ ሁክሙ ማወቅ ድንጋጌው ምንድን ነው ብለሽ መጠየቅ አለብሽ። ከመጠየቅ አናመልጥም። ስለዚህ ከመጠየቅ ስለማናመልጥ እንስማና ሁክሙን እንስራበት። እሺ ምን ይላሉ? ሐሺሽ ዘይት የዚህ ሐሺሽ ዘይት አስካሪ ከሆነ وممنوع بيعه እሱ መሸጡ ክልክል ነው። لأن فيه مواد مخدرة محرمة በሱ ውስጥ አደንዛዥ የሆነ ሐራም የሆነ ነገር አለበት። فلا يجوز استعماله እሱም መጠቀም አይፈቀድም። والله سبحانه وتعالى لم يجعل شفاء أمة محمد فيما حرم الله عليها አላህ سبحانه وتعالى የነቢያችንን صلى الله عليه وسلم ኡማ ሐራም ባደረገባቸው ነገር ይሄ ሐሺሽ ያ የሚያሰክረው ያ አደንዛዥ እጽ ተብሎ የሚቆጠረው ሐሺሽ ከሆነ والذي يعتبر من المخدرات ከአደንዛዥ እጽ የሚቆጠረው ከሆነ فلا يجوز استعماله والعلاج به እሱም መጠቀምና ለመድኃኒትና ፈጽሞ አይፈቀድም። ለጸጉር ይሁን ለምን ይሁን ፈጽሞ አይፈቀድም። فلا يجوز استعماله والعلاج به فإن هذه المخدرات مضرة ይሄ እነዚህ ሙኸዲራቶች አደንዛዥ እጾች ጎጂዎች ናቸው፣ ወዳ በሽታዎች ናቸው። وكما ورد في حديث أم سلمة قال النبي صلى الله عليه وسلم በኡሙ ሰለማ ሐዲስ በመጣው መሰረት በእመት ኡሙ ሰለማ ሐዲስ በመጣው የነቢያችን صلى الله عليه وسلم ሐዲስ መሰረት إن الله لم يجعل شفاء أمتي فيما حرم الله عليها አላህ سبحانه وتعالى ለኡመቴ ሐራም ባደረገባቸው ነገር መድኃኒት አላደረገላቸውም ብለዋል ነቢያችን صلى الله عليه وسلم። والله أعلم። انتهى من مجلة الدعوة العدد كذا وكذا መጀለት ዳዕዋ ከሚለው የተወሰደ ነው። እንግዲህ በዚህ አይነት ኢብኑ ይቅርታ አሸይኽ አብደላህ ብን መሐመድ አልሙጥለቅ ፈትዋ አድርገዋል። أما إذا كان هذا الزيت لا علاقة له بالحشيشة المسكرة ነገር ግን ይሄ ዘይት ያ አስካሪ በሆነው ሐሺሽ ምንም አይነት ግንኙነት የሌለው ከሆነ፣ أو استخرج منها ከሱም ተጨምቆ የወጣ ካልሆነ፣ ثم عولج وأضيف إليه ما أذهب أو استخرج منها ወይ ደግሞ ከሱ የወጣው ሊሆን ከሱ የወጣ ከሱ ተጨምቆ ከዚያ ዘይት ተጨምቆ የወጣ ሊሆን ይችላል። ثم عولج وأضيف إليه ما أذهب خصائصه ምናልባት ኬሚካሎች ተጠቅመው ያንን አስካሪነቱን የሚያስወግድ ነገር ከተደረገበትና فلم يعد مسكرا አስካሪ የማይሆን ከሆነ فلا حرج في استعماله እሱን መጠቀም ችግር የለውም። لأن الاستحالة والاستهلاك مطهران። በዚህ አይነት መልኩ ሼኽ ሳልሕ አልፈውዛን ስለዚህ ጉዳይ ተጠይቀው ሐራም ነው ያሉት። حفظه الله ورعاه። ሼኽ ባጭሩ አዲስ የሆነ ዘመጥ ነገር ነው። በጣም በሆነ ዘመን ወይ ደግሞ ቅርብ ጊዜ ነገር ነውና አላህ Subhanahu Wa Ta'ala ይሰትረን። አላህ ስለዚህ እሱን መጠቀሙ አሁን በሰማችሁት ፈትዋ መሰረት ይህ ነው ሁክሙ። ሼኽ ሳልሕ አልፈውዛን ደግሞ በአጠቃላይ አነጋገር ነው የተናገሩት፣ ዝርዝር አልሰጡትም። ሐራም ነው ብለዋል። አላህ Subhanahu Wa Ta'ala ነጃ ይበለን። አላህ Subhanahu Wa Ta'ala ይሰትረን ያ ረበል ዓለሚን። አላህ Subhanahu Wa Ta'ala ይጠብቀን። ያ ሐዩ ያ ቀዩም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.